ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ቤተሰቦቻችን፣ ለዚህ ሰዓት ለእናንተ ውድ አድማጮቻችን መርጠን ያዘጋጀንላችሁን ስፖርታዊ መረጃዎችን የምናጋራችሁ ይሆናል። Like እያደረጋችሁ ታዲያ አበረታቱን። ቼልሲዎች በአስገራሚ ሁኔታም በተለይም 88 ሚሊየን ፓውንድ አካባቢ ያወጡበትን ተጫዋቻቸውን ለመሸጥ ወስነዋል። ይህም እንግዲህ በተለይም ከአርሰናል ጋር በአስደናቂ ሁኔታ ተፎካክረው የወሰዱትን ማይካይሎ ሙድሪክ ካስታወሳችሁ ኤምሬትስ ሲጠበቅ ነው ስታምፎርድ ብሪጅ ያገኘ ነው። ይህ ተጫዋች በአስገራሚ ሁኔታ ለገንዘብ አይደለም ብሎ የተቀላቀለው ቼልሲ ቤት ግን በኋላም ላይ የተጫዋቹ አቋም በተጠበቀው ልክ አለመሆን አንድ፣ ሁለተኛ ነገር ደግሞ በቦታው ላይ የተሻሉ ተጫዋቾች መምጣታቸው፣ አሁን ጆዋ ፌሊክስ እና ጀደን ሳንቾ ቋሚ ተጫዋች ሆነው እንደተገዙም ይታወቃልና በዚህ ምክንያት አጣብቂኝ ውስጥ የገባው የተጫዋቹ የመሰለፍ ሁኔታን የተረዳው ቼልሲ በቀጣይ ሊሸጠው ወስኗል። በተለይም ቼልሲዎች ተጫዋቹን በ January ይሸጡታል። 88 ሚሊዮን ፓውንድ አካባቢ እንዳወጡበት ይታወቃሉ። ከሱም በተጨማሪ አክሰል ዲሳሴ፣ ባዲያሺል እና ቤን ቺልዌል በጥር የተጫዋቾች ዝውውር መስኮት ክለቡን ሌሎች ይለቃሉ ተብሎ የሚጠበቀው ነው። ኒውካስል ዩናይትድ ደግሞ የቼልሲውን የ18 ዓመት ታዳጊ የቀኝ ተከላካይ ጆሹዋ አቺምፖንግን ለማስፈረም ፍላጎት አላቸው። ነገር ግን ቼልሲዎች ተጫዋቹን በዚህ ሰዓት የመልቀቅ ምንም ፍላጎት የላቸውም ተብሏል። ሌላኛው በቼልሲ ቤት በተለይም በ August የዝውውር መስኮቱ ሳይዘጋ በፊት በርካታ ፈላጊዎች የነበሩትም ተጫዋች አንደኛው ኖኒ ማዱዌኬ እንደነበረም ይታወቃል። ታዲያ ይህንን ተጫዋች ለመሸጥ ቼልሲዎች ከበርካታ ክለብ ጥያቄ ቢቀርብላቸው በወቅቱ ግን በቼልሲ ቦርድ መካከል ውይይት ከተደረገ በኋላ ተጫዋቹን በተጠናቀቀው ክረምት ብቻም ሳይሆን በአጠቃላይ ተጫዋቹን በቼልሲ ቤት ለማቆየት ወስኖ ቼልሲም ቁልፍ ተጫዋች ሆኖ እንደሚቀጥል አስታውቀዋል። ስለሆነም ኖኒ ማዱዌኬ ቼልሲን በሚቀጥለውም ክረምት እንደማይለቅ ተረጋግጧል። ወይም ደግሞ ምንም አይነት የመሸጥ ፍላጎት የሌላቸው ተጫዋች አድርገው የወደፊቱ የቼልሲ እቅድ አካልም ሆኖ ይቀጥላል ማለት ነው። ሪስ ጄምስን በተመለከተም ተጫዋቹ ተደጋጋሚ ጉዳት ማስተናገዱን ተከትሎ እስከ ጥር የተጫዋቾች ዝውውር መስኮት በተጫዋቹ ላይ ግምገማዎች ከተደረጉ በኋላ ምናልባትም የሪስ ጄምስ ነገር አስተማማኝ ካልሆነ ቼልሲዎች በጥር የዝውውር መስኮትም ለቦታው ተጫዋች ለማምጣት ወደ ገበያ ይወጣሉ ተብሎ ይጠበቃል። ከኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። Like፣ subscribe፣ share ማድረግ ግን እንዳይረሳ ውድ ቤተሰቦቻችን። ጥቂት ደቂቃዎችን ብቻ ቆይተን ተጨማሪ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን ይዘን የምንመጣ ይሆናል። ለነበረን ጊዜ ሁሉ ከልብ ነው የምናመሰግነው። ሰናይ ጊዜ ይሆንላችሁ።